ለታክሲ አጠቃቀም 101 ወይም ሀሁ አስተምራችኋለሁ። መጀመሪያ ስለ ዝርዝር ብር እናያለን። ዝርዝር ብር ጠዋት ከሆነ 200 ብር መያዝ የለባችሁም። ትናንት ማታ መዘርዘር አለባችሁ ወይ ሱቅ ሄዳችሁ ጠዋቱ መዘርዘር አለባችሁ። ስለተቀደደ ብር እናነሳለን። የተቀደደ ብር መስጠት አይቻልም፣ መቀበልም አይቻልም። መቼ? ቁጥሮቹ ካልተስማሙ ማለት ነው። የተቀደደው ብር ላይ ከላይና ከታች የሚጻፉ ብሮች አሉ። ሁለቱ ካልተስማሙ መስጠት መቀበልም የለባችሁም። ሶስተኛ ወራጅ 50 ሜትር ሲቀራችሁ ነው ወራጅ ማለት ያለባችሁ። ቅርብ ከሆናችሁ ጥግ መቀመጥ የለባችሁም። ሩቅ ከሆናችሁ ደግሞ መጠጋት መቻል አለባችሁ። ሶስተኛ ተጠጉ ሲባል እርጉዝ ከሆነ አትጠጊም። ትልቅ ሰው ከሆናችሁ አትጠጉም። ሌላ ሰው ይጠጋል፣ ግዴታ ነው። እንተሳሰብ። አምስተኛ ሂሳብ ካላወቃችሁ ጮክ ብላችሁ መጠየቅ ነው ያለባችሁ። ድፍን ብር መስጠት፣ እሱም ሌላኛው ተነጋግሮ መግባት፣ ሂሳብ ስንት ነው ብሎ ወይ ገቡ በኋላ ደግሞ ሀሳብ መቀየር አይቻልም። እንደገቡ ሂሳብ ማውጣት፣ ይሄ በጣም my favorite ነው። ሁልጊዜ እንደገባሁ 10 ብሬንም ቢሆን 15 ብሬን አውጣለሁ። ትራንስፖርት system ኡን ያቀለዋል። ይዞ መውረድ ሂሳብ የተከለከለ ነው፣ እንዳታደርጉት። መቼ ነው መልስ መጠየቅ ያለብን? 50 ሜትር በፊት፣ ወራጅ ከማለታችን በፊት እየወረዱ ወይም ወርደው መልስ መጠየቅ process ኡን ያጓትተዋል። ሰው ይጠብቃችኋል። ረዳቱ ይጨናነቃል። ሾፌሩ መኪናውን ይነዳዋል። ሌሎች tip ኦች ይዘን እስክንመለስ ድረስ ለአሁኑ በዚህ እናበቃለን። አመሰግናለሁ።